من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. ኢንሻአላህ የተወሰነች ያው እንግዲህ መልእክት ለማስተላለፍ ያክል ነው። ይህም የመጀመሪያው እንደው በዚህ ላይ የነበረን ዚያራና የነበረን ግንኙነት ወንድሞቻችን ጋር ከብዙ ጊዜ ልፋት በኋላ ማለት ነው፣ በአካል በመተያየት ማለት ነው። በሌላ በ information በስልክ አልፎ አልፎ የምንገናኘው ከመኖሩ ጋር ይሄ በጣም ደስ የሚያሰኝ ነው። አልሐምዱሊላህ ነው። ያውም ሆኖ ግን የመጀመሪያ እዚህ ላይ ኢንሻአላህ አስተላልፌ የምጨርሰው ለሌሎች ወንድሞቻችን ሸይኹል እስላም መሐመድ ብን አብዱላህ መሐመድ አብዱልወሃብ يقول: اعلم رحمك الله أنه يجب علينا تعلم أربع مسائل. اعلموا أيها السلفيون أنه يجب عليكم تعلم أربع مسائل. እንደዚህ ነው ሸይኹ በእኛ ላይ እንግዲህ አራት ነገራቶች እንዲናቅ ዋጅብ የሆኑብን ናቸው ብሎ ያስቀምጣሉ። እሱ የመጀመሪያው አልኡላ አልዕልሙ እውቀት ነው። ራሱ ማወቅ የሚገባን ነገር እውቀት ነው አሉ። ይህ እውቀት ምንድን ነው? አላሁ ስብሓነሁ ወተዓላ ማዕሪፈቱላህ ወማዕሪፈቱ ረብ ወማዕሪፈቱ ነቢይህ ሰለላሁ ዐለይሂ ወሰለም ወማዕሪፈቱ ዲን ልእስላም ቢልአዲለቲ ወልዓመሉ ቢህ፣ ሌላኛው ባወቅነው ነገር ላይ መስራት፣ ወዳዕወቱ ኢለይህ ወደ እሱ መጣራት፣ ወደዛ ወዲያወቅነውና ወደ የሰራው ነገር። አራተኛው ወሶብሩ አለል አዛ ፊህ፣ በዚህን ጊዜ ደግሞ የሚደርሱ ውጣ ውረዶች አሉ፣ ሶብር ማድረግ ነው። ለዚህም ደሊሉ ይላሉ ሼኽ يقول الله عز وجل في كتابه: والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. ومقاصد هذه السورة أسباب النجاة من الخسارة ይላል። የዚች ሱራ ዋናዋ ዓላማዋ ምንድን ነው? ነጃ መውጫ ሰበብን መያዣ ናት። ከምን? ከውርደት ከኪሳራ في الدنيا والآخرة። በዚሁ ቀጥለው ሸይኹ ምን ይላሉ? قال إمام الشافعي: لو ما أنزل الله إلا هذه السورة على خلقه لكفتهم أو كما قال። አላሁ ስብሓነሁ ወተዓላ ይችን ሱራ እንጂ ሌላ ባያወርድ ይላሉ ኢማሙ ሻፊዒ ይላል ትበቃቸው ነበር። ምንድነው አሁን እዚህ ላይ ዘካ የለም፣ ሐጅ የለም፣ የሶላት አሰጋገድ የለም። ግን ጋያዋ የያዘችው አላሁ ስብሓነሁ ወተዓላ በዚህ ላይ ወልአስር ብሎ በአስር ነው ማለት በጊዜ በወቅት ሙሉ አላህ ስብሓነሁ ወተዓላ ተናገረ። ሰዎች ሁሉ በኪሳራ በውርደት ላይ ናቸው። እነማን ሲቀሩ? ለለዚነ አመኑ። የመጀመሪያው ሸይኹ የተናገራት ከመጀመሪያ አውቀው ያመኑ የሆኑ አካላቶች አልኡላ አልዕልም ነው። ወአሚሉ ሷሊሃቲ ወልአመሉ ቢህ በዛኛው ጋር ሲሆን ወተዋሰው ቢልሐቂ ወዳወቱ ኢለይህ የምትለው አካላይኛው ሶስተኛው ወተዋሰው ቢሶብር ወሶብሩ አለል አዛ ፊህ የሚለውን እንዲሁ አራቱንም ይዝልናል። እዚህ ላይ አላህን ማወቅ ምንድን ነው? አላሁ ስብሓነሁ ወተዓላ ቢሩቡየቲ ወኡሉሂየቲ ወአስማኢ ወሲፋቲ አላሁ ስብሓነሁ ወተዓላን በሩቡብያው በኡሉህያው በሶስተኛ ደረጃ በአስማ ወሲፋት አላህን ማወቅ የሚባለው ነው። ዋናው ነገር ሰዎች እክትላፍ ጭቅጭቅ የሚያበዙበት ምን ላይ ነው? ኡሉህያ ላይ ነው። ኡሉህያ ማለት ከአላህ ስብሓነሁ ወተዓላ ውጭ በሐቅ የሚመለክ ጌታ የለም። በሐቅ የሚመለክ ጌታ የለም። የሚያመልክ ካለ ካላሁ ስብሓነሁ ወተዓላ ውጭ እሳ ሙሽሪክ ነው፣ ካፊር ነው።
ምንም ድርድር የለም እኮ። ሙስሊም ማን ነው? ቀብር አምላኪ ሙሽሪክ ይላሉ፣ ማን ነው ሙስሊም ይላሉ። ወላሂ እኔ ከወንድሞቼ ብዙ አመት ቆይተን ቀብር አምላኪ ሙስሊም ነው ያለ ጽሁፍም ድምፅም ሰምቻለሁ። ግን ብዙ ጊዜ ለራሳቸው ውርደት ነው የሆነባቸው። ይህን የሚሉ አካላቶች ከላይ ሆነው የሚወነጭፉት ታያለው ሞኝ ተቀብሎ ሙሽሪክን ሙስሊም ይላሉ፣ ቀብር አምላኪ ሙስሊም ይላሉ። ለሌላኛው ለተራ ሰው እንዴት ነው ይላሉ። ቀብር አምላኪ ሙስሊም የተባለ ድምፅ አንጣ ወይም ጽሁፍ አንጣ የለም። ምናልባት እኔ አንዳንድ ጊዜ ሳስባቸው እነዚህ አካላቶች በባለፈው በዚህ 2 ዓመት ምናምን ጅብሪል ወርዶ ልባቸውን ቀደድ ቀደድ አድርጎ ይሄ የሸይጣን ድርሻ ነው ብሎ ልባቸውን አውጥቶ ይሄ ደግሞ ብሎ በጥስት ላይ ሕክማ መምሎ በጥበብ የተሞላ መስሎ ኢባዳችንን ልክ የኸዋሪጆች ኢባዳ ምንድን ነበረ ሶሃቦች ዘንድ ልክ ሶላታቸው ኢባዳቸው እኛማ ምን አለን እስከምንል ድረስ ነው የሚያስፈራሩ። ወላሂ በባዶ ነው የሚጮኸው ያሉበት የሆነው ነገር ማለት ነው። ግን ብዙ ጊዜ ዝም ብሎ የተቆየ በወንድሞቻችን መካከል አነሳሱ የሚያስጠላ ስለነበረ በዛ በአነሳስ መልኩ ላይ ወንድሞች ላለመግባት ጥረት አድርገዋል። ወንድሞቻችንም አተጉለን ነበር። በተለይ በተደጋጋሚ የእሱን ጽሁፍ ላይ ነበረ የነቢይን አትግቡ እንደው ከደሴ ውጭ ያላችሁ ይል ነበር በፌስቡክ። እኔም ለወንድሞች እንደዛ ነበር ምነው ምን አገባን በእነሱ ጉዳይ ላይ። አቋማችን ግን በዚህ ላይ የነበረን አቋም ሙሽሪክ ሙሽሪክ ነው፣ ካፊር ካፊር ነው። ምናልባት ልዩነቷ ተብላ የመጣችው ጃሂል የሆነ አካል ቀብር ቢያመልክ ወይም መረጃ ያልደረሰው ከእስልምና አስተምህሮ የራቀ የሆነ አካል በጅህልና ሽርክ ላይ ቢወርቅ ይሄ ሰውዬ ምንድን ነው አለ ኺላፍ ነው ተባለ። ዑለሞች መካከል የሚያከፍርም አለ የማያከፍርም አለ። ቀጥታ በዚህ ላይ ይሄዱ አሉ። ሌሎች ወንድሞች በዚህ ኺላፍ ላይ ተስማምተው ሄዱ። እኛም በዚሁ ላይ ነው ያለነው። በቃ ዑለሞች ለዑለሞች ትተናል። ኺላፍ ያለበት ነው፣ ጀህል ካለበት ዑዙር ይሰጠዋል በሚለው ላይ ነው እየሄድን ያለነው። አማ ቀብር አምላኪ ሙሽሪክ ካለ ውጭ የሚያርድ በሙሉ على الإطلاق عموما ካፊር ነው ሙሽሪክ ነው ነው ዘላለም ዓለም ከጀሃነም አይወጣም የሚል ነው እዕቲቃዳችን ያለው። አለ ሸክ ሲመጣ ግን በዚህ ልክ ነው የምንመለሰው ያለን በዚህ ልክ ነው። በላይ ቀብር አምላኪ ሙስሊም የሚባል ቃይዳ የለንም። ይሄም ቢኖረን መጀመሪያውኑ ከድሮው መጀመሪያውኑ አካባቢ ላይ የማንወጣበት ብዙ መንደርና ሰፈር ነበር። ይህንን ትተን የወጣ ነው ቤተሰቦቻችንም ጓደኞቻችንም። እና አላሁ ሱብሓነሁ ወተዓላ በዚህ ላይ ያስቀመጠብን የሆነው ነገር አላህ ሱብሓነሁ ወተዓላ ማወቅ የተባለው እዚህ ላይ ነው። ለአላሁ ሱብሓነሁ ወተዓላ ብቸኛ ተመላኪነት እንዲኖር ጥረት እናደርጋለን፣ እናስተምራለን። ዳዋ በቻልነው ነገር እናደርሳለን። በቻልነው መልኩ ለአላሁ ሱብሓነሁ ወተዓላ ትግል እናደርጋለን። ለማንም ሳንል ለምንም ለማንም ሳንል የፈለገው አካል የሚለውን ንበል። ከዚህ ቀጥሎ የረሱል ዓለይሂ ሰላቱ ወሰላምን ነብይነት ማወቅ ነው። ረሱል ለምንድን ነው የተላኩት? ሙሐመድ ኢብን አብድላህ አላሁ ሱብሓነሁ ወተዓላ የላካቸው በምን ላይ ነው? የመጀመሪያ አስተምሯቸው ከድሮው ነብያቶች ጀምሮ ምንድን ነው? በዚህ በተውሂድ ላይ ነው። የመጀመሪያው የምንይዘውም ይሄን ነው። ስንቀራረብ ስንሞጣጠልም የነበረው በተውሂድ ላይ የነበረ የሆነ አካልን መጀመሪያ ማስተማር የሚባለው ነገር ላይ የቆየንበት የሆነው ማለት ነው። ከዚህ ቀጥሎ ዲነል ኢስላምን በማስረጃ ማወቅ፣ ዲነል ኢስላምን በማስረጃ አሁን ላይ ችግር የሆነብን ከማስረጃ የራቅን ብዙ ማህበረሰብ ወይም ብዙ ወንድሞቻችን የምንተዛዘበው ነገር አለ። ወላሂ አው የሚባለው ነገር መሰረት የለውም። የሆነ የሚጮህ ነገር አለ፣ የሆነ record እንሰማለን፣ የሆነ ነገር ያጮሃል፣ ይሄ በዛ ይሰማል፣ ያንዱ ዑለማ ይሰማል፣ ሶስተኛ አራተኛ ድብልቅልቅ ነው የሚለው። ከዛ ሲወጣም ሲገባም ይሆን መጀመሪያው ላይ ዲነል ኢስላም በማስረጃ ብናቅና ማስረጃ ብንይዝ ከቁርአን ከሐዲስ ይሄን ያክል ልዩ ርህራሄ ራሱ ልባችን ላይ ይኖር ነበር። በላይ አላህ ሱብሓነሁ ወተዓላን ከፈራን የምንወረውራት ቃል የምንሰዳደበው የምንዘላለፍበት የሆነውን ነገር እናስተካክል ነበር። የምንሰጠው ስያሜ ማለት ነው። ብዛቱ ሐጃዊራ፣ ሌላ ሙርጃ፣ ሌላ ወይፈን ኢኽዋን፣ ሌላ ነፍሱ ኢኽዋን ራሱ ይሄኛው ልጁ ኢኽዋን፣ ትልቁ ኢኽዋን ምናምን እንደዚህ በየጊዜው ይለያያል። የስያሜ እኛ ወሃብያ የሚለው ስያሜ ሳያስደነግጠን ኑረናል። አሁንም በዛ ልክ ነው። ምናልባት ይቺ ስያሜ የመጣችው ከዚህ ከመሸይኾች ለመነጠልና ይቺ ስያሜዋ ትንሽ የተወሰነ ሰዎችን ትይዝልናለች በማለት ነው። እንግዲህ እስኪ ከያዝም ተጠቀማቸውም ማየት ነው። እኛ ከኛ ያለን ሶብር አድርገን ወደ አላህ Subhanahu Wa Ta'ala ዱዓ ማድረግ ነው። ወደ አላህ Subhanahu Wa Ta'ala ጥሪ ማድረግ ነው። እና ወንድሞች ወዲያ ያለንበት ቦታ ላይ እንመለሳለን። ስንመለስ ለወንድሞች ግልጹን ነገር እናስረዳ። እኔ በዚህ በእነሱ በገንዘብ ዙሪያ በምናምን እንደው አቅል ያለው አካል የዳዕዋ ቦታ ላይ የተቀመጠ አካል አንስቶ በግል ሁኔታ ላይ ይጨቃጨቃል ብዬ አላስብም። ምናልባት እንደው ሽቶበት እዚህ ውስጥ የሚገባ አካል ካለ ማስረዳትና መግለጽ ነው እንጂ የኛ ጉዳይ አይደለም። ይሄ ቦታ የገቡት የሆኑ አካላቶች በገንዘብ በሆነ በግል ተጣልተዋል። በቃ ስንኖር እኮ ምናልባት እንደው ሐቂቃውን እኖርንበት ቦታ ላይ ነገሯ እንድትወነጨፍ ቀስቷ የረዘመች እንድትሆን ያደረገቻት ድንገት የተነሳች ነገር አይደለም። ቦታው ላይ ስንቆይ ለዳዕዋውም ለሹራውም ለመስጂድ ግንባታውም ለሆነ ነገር ጧት ማታ እንገናኛለን። አልሐምዱሊላህ በዚህ አልተባልንም። እንዲያንባልም ወሬው አስቀድሞ ስለደረሰ እጃችን ላይ የነበረ ብር ገና በአየር ላይ ቁመን እንኩ ተቀበሉን ያልነው እንኩ ነው ያልኩት። እኔ እንደው ገና አየሩን ስሰማ ይሄው ማስታወሻውም አለ ለአንድ ዓመት ምናምን የቆየ still እስካሁን ተጃልቶ እንግዲህ ምን ውስጥ አስቀምጨዋለሁ። ተለቃለ ኪታብ ማንም እንዲያይብኝ አስቀምጫለሁ። ምናልባት በዛ ልክ ይባላል ብዬ ሳይሆን ያነሱ የነበሩት ሲወረውሩብን የነበረው እዛች ስራ ላይ መስጂድ ላይ እንደው ስንሰራ ስንጎራጎራት የነበረው ሳናስባት ያችን ጠቅለው ጠቅለው ለመጉዳት የተነሳ እዚህም ያው ነው የምናስበው። በሹራውም በምኑም ሲቆሳሰል የነበረ በዚህ ማፈንዳት የፈለገ ነው እንጂ ወላሂ ኺላፋችን ልዩነታችን እነሱም ራሱ ያስደሰታቸው አይመስለኝም። ዝም ብለው ሲወዛገቡ ነው የምታየው፣ ወደ ላይ ወደ ታች ሲወዛገቡ ነው የምታየው። ስለዚህ በዚህ ልክ ለወንድሞቻችን እናስረዳ። አሉ መካከል ላይ እየሰፈሩ እነሱንም ኢኽዋን አንልም፣ እነሱንም ተክፊር አንልም። እዚህ ላይ እያሉ አሉ። እኛም እንደዚህ ሆነን ነበር የቆየነው፣ ግን አላዋጣም አያዋጣም። ኢኽዋን የሚባል ካለ መባል አለበት፣ ጥርግ በማስረጃ ነው። ኢኽዋን ማነው ተክፊር የሚባል ካለ ደግሞ በጥርግ አድርጎ በተክፊር ይባላል። ተክፊር እያልናቸው ነው። ለምንድን ነው የምንላቸው? እያከፈሩ ጀምረዋል። ማን ነው ማስረጃ እናቁም እናከፍራለን ብለዋል። ሰምቻለሁ፣ እኔ ለራሴ ሰምቻለሁ። ደሊል ከደረሳቸው እናከፍራለን። በቃ ሰምተናል፣ አክፍሩ። የሰማን የሰማነውን አክፍሩ፣ ያልሰማውን ደግሞ ቀስ እያላችሁ አድርሱ። በዚህ ልክ ነው። ስለዚህ እኛ ወንድሞች አላሁ ሱብሓነሁ ወተዓላ ዚያራችንን ይቀበለን። ወደ ቦታችን ስንመለስ ጠንክረን ለወንድሞች እናስረዳ፣ ዳዕዋ እናርግ።